ውድና የተከበራችሁ በመላ ዓለም ያላችሁ ወዳጅ ወገኖቻችን የቲኤኤስ 27 ቤተሰቦች እንኳን ሰላም መጣችሁ። እንግዲህ ዛሬ ይዤላችሁ የመጣሁትኝ እንደተለመደው ጠቃሚ ቪዲዮ ይዤላችሁ መጥቼ አለው ብዬ አስባለሁ። ክፉ አይንካችሁ፣ የማታ እንጀራ ይስጣችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ፣ ያገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። በልጅ ተባረኩ። ለሀገራችን ሰላም፣ ፍቅር፣ አንድነትን ያድልልን። ውድና የተከበራችሁ ቤተሰቦቼ፣ እኔ እንግዲህ ለማታውቁኝ ምስራቅ ልኑር ለልጆቼ ነኝ። አንዳንዴ ስማችንን እና ፎቶአችንን ቀይረናል። በጣም ይቅርታ ብለናል። እንግዲህ እንደዚህ ነው እንግዲህ መተናል። የጣፊያ መጠን መጨመር ምንድን ነው የሚል ነው። ጣፊያ የተባለው የሰውነት ክፍላችን ከሆድ ዕቃችን አካሎች መካከል አንድ ሲሆን ዋነኛ ስራውን በሽታ በሰውነታችን ውስጥ እንዳይከሰት መከላከል እንዲሁም ከተከሰተም አቅም ማጠናከር ነው። ከተከሰተም አቅም ማጠናከር ነው። አቅም እንዲኖረን ማጠናከር ማለት ነው። በሽታ መከላከል አቅማችን እንዲጨምርልን ማለት ነው። ጣፊያ የሚጠቅመው አይገርምም? ታዲያ ይህ አካል ክፍላችን በተለያዩ ምክንያቶች ሳቢያ ከጤናማ መጠኑ በጣም ከፍ ብሎ ሊያብጥ ይችላል። መንስኤዎቹ ምንድን ናቸው? የቫይረስ ኢንፌክሽን፣ የባክቴሪያ ኢንፌክሽን፣ የ parasite ኢንፌክሽን፣ የደም ካንሰር፣ የሂዩሪማ እንትራሴት ይቅርታ፣ አደጋ፣ እጢ፣ የጉበት በሽታ። ለበሽታው ተጋላጭ እነማን ናቸው ለሚለው ደግሞ ህጻናት፣ ወጣቶች፣ በዘር የሚተላለፍ የጉበትና የጣፊያ ችግሮች ያሉባቸው ሰዎች፣ ወባ በሚበዛበት ቦታ የሚኖሩ ሰዎች። ምልክቶች ምን ምንድን ናቸው? ምልክት ላያሳይ ይችላል። በግራ ሆድ ክፍል ላይ ህመም ስሜት መሰማት፣ ትንሽ ተመግቦ ቶሎ መጥገብ፣ የደም ማነስ ምልክቶች፣ የሰውነት ድካም፣ በቀላሉ መድማት፣ በተደጋጋሚ በተለያዩ ኢንፌክሽኖች መጠቃት። ህክምናው እንደ ህክምናው እንደ መንስኤው ይታያል ማለት ነው። በጣም ነው የሚገርመው። ጣፊያ የተባለው የሰውነት ክፍላችን ከሆድ ዕቃችን ከሌሎች መካከል እንሆ ሲሆን አንዱ መሀል ሲሆን ዋነኛው የስራው በሽታን ውስጥ እንዳይከሰት መከላከል እንዲሁም ከተከሰተም አቅም እንዲኖረን ማድረግ። ታዲያ ይህ የአካል ክፍላችን በተለያዩ ምክንያቶች ሳቢያ ከጤናማው መጠኑ በጣም ከፍ ብሎ ሊያብጥ ይችላል። መንስኤው ቫይረስ ኢንፌክሽን፣ ባክቴሪያ ኢንፌክሽን፣ የደም ካንሰር፣ አደጋ፣ እጢ፣ የጉበት በሽታ። ለበሽታው ተጋላጭ እነማን ናቸው? ህጻናት፣ ወጣቶች፣ በዘር የሚተላለፍ የጉበትና የጣፊያ ችግር ያለባቸው ሰዎች፣ ወባ የሚበዛበት ቦታ የሚኖሩ ሰዎች። ምልክቶቹ ምልክት ሳያሳይ ሊቆይ ይችላል። በግራ ሆድ ክፍል ላይ የህመም ስሜት መሰማት፣ ትንሽ ተመግቦ ቶሎ መጥገብ፣ የደም ማነስ ምልክት፣ የሰውነት ድካም፣ በቀላሉ መድማት፣ በተደጋጋሚ በተለያዩ ኢንፌክሽኖች መጠቃት። ውድና የተከበራችሁ ቤተሰቦቼ ይህን ይመስላል። እንግዲህ ጣፊያ ማለት ጣፊያ መጨመር እብጠት መኖር ማለት ነው። ብዙውን ጊዜ እኛ ለጤናችን ትኩረት አንሰጥም፣ አብሶ አረብ ሀገራት ያለን ማለት ነው። አረብ ሀገራት ያለን ሰዎች ትንሽ ለጤናችን ትንሽ እንትን አንሰጥም፣ ጊዜ አንሰጥም ማለት ነው። እና ሁላችንም በተቻለን መጠን ጊዜ ሰጠን ራሳችንን ማከም አለብን ማለት ነው። ውድና የተከበራችሁ ቤተሰቦቼ፣ በሌላ ቪዲዮ መለስ ብዬ እስክመጣ ድረስ ቸር ሰንብቱ። ለሀገራችን ሰላም፣ ፍቅር፣ አንድነትን ያድልልን። ኢትዮጵያ ለዘላለም ትኑር። ቸር ሰንብቱ።